ሰላም ሰላም። በዛሬ ቪዲዮ ደግሞ ስለ ቤተሰብ ጥበቃና ሰላም፣ ስለ ቤተሰብ ህይወት መናገር እፈልጋለሁ። በተለይ ከፍርድ ቤት ጋር የተገናኘ አንዳንድ ጊዜ ያው domestic violence ያጋጥማል እና አንዳንድ ሰዎች ብዙ ጊዜ ማለት ነው በሌላም ዜጋ ስናይ ብዙ ጊዜ አሁን Europe ላይ እንዳነበብኩ አሜሪካም ቢሆን ካናዳም በብዙ ቦታ ላይ ብዙ violence ያጋጥማቸዋል፣ በተለይ በሴቶች ላይ። ከዛ የተነሳ አንዳንድ ህጎች ተቀምጠዋል። እዚህ እንኳን በቅርብ ጊዜ እንኳን እንደሰማነው አሜሪካን እንኳን ሁለት ሴቶች በዚህ ቤተሰብ ጋር በተገናኘ ምክንያት ተገድለዋል። እና እንግዲህ የምናውቀው ነው። Europe ም ላይ እንደዚህ ያጋጥማል። እና ያ እንዳያጋጥም ነው፣ ያ እንዳያጋጥም ምን መደረግ አለበት የሚለው ነገር ነው። ለዛ government Europe ላይ የሚባለው፣ እዚህ አሜሪካና ካናዳ ምንድን ነው ያለው? Domestic violence protection አለ። Domestic violence protection order አለ። ከአቅም በላይ የሆነ ነገር emergency ካለ እና ሰው ለአደጋ መድረስ ከሆነ የዛን ጊዜ ወደ court ሄደው አስቸኳይ protection order ማውጣት ይችላሉ። ብዙ ጊዜ ዋናው protection order ሌላው እንደዚህ ያጠቃኛል የተባለ ሰው መጠየቅ አለበት። ግን ለአጭሩ injunction የሚባል ጊዜያዊ order ይሰጣሉ እና ለዛኛው ሰውዬ ሳይነገር ከዛ በኋላ ደግሞ ያኛው ሰው የሚመጣበትን ደግሞ notice ይሰጣል ማለት ነው። ያንን ደግሞ አልፎ የሚሄድ ከሆነ የሚያጠቃው ሰው በዛን ጊዜ ፖሊስ ጣልቃ ይገባል። ያ ሰው ሊታሰር ይችላል ማለት ነው እና ፍጥነት አለውና እንደዛ ይደረጋል። እና ብዙ ጊዜ ግን ምንድነው ችግሩ የሚባለው ራሳቸው የሚጠቁ ሰዎች ለፖሊስ ይህን ነገር ሪፖርት አያደርጉም። አንዱ ችግር እሱ ነው። ወይም አንዳንድ ቦታ ላይ ያለው ፖሊስ ከሌላ ቦታ ትንሽ slow ሊሆን ይችላል። ግን ብዙ ጊዜ ይህ ህግ ፈጠን ያለ ነው። በተለይ በ domestic violence ላይ ያለው protection ፈጠን ያለና ጥሩ ጥሩ ሆኖ የተቀመጠ ነው ማለት ነው። እና ይህ ነገር እንዳለ ማወቅ ያስፈልጋል። ሰው ህይወቱን ለማዳን እንግዲህ አስፈላጊ ከሆነ ፍርድ ቤት በመሄድም protection order በማግኘት ከዛ ከሚያጠቃው ሰው መለየት ይኖርበታል። የመጀመሪያ ነገር ግልጽ መሆን አለበት ይሄ ነው። ሌላው ደግሞ ምንድን ነው? ከዛ መለያየት በሚያጋጥምበት ጊዜ የግድ ሆኖ ማለት ነው ሰው ሲለያይ እንግዲህ በጥበብና በትዕግስት ቢሆን የተመረጠ ነው። ብዙ ጊዜ የሚያጋጥመው ነገር ምንድን ነው? ቁጣ ስላለ በሁለት couple ኦች መካከል ቁጣ ስለሚኖር ብዙ መደረግ የሌለባቸው ነገሮች ይደረጋሉ። ለምሳሌ እናቶች ብዙ ጊዜ ልጅ ይከለክላሉ፣ አባት ልጅ እንዳይ ይከለክላሉ። አባት ደግሞ ብዙ ጊዜ ገቢውን ይደብቃል፣ child support መስጠት አይፈልግም። እና በዚህ አይነት ሁኔታ ብዙ ጊዜያት maybe 2ም 3ም ዓመት የበለጠ ጊዜ መሀል ላይ በጭቅጭቅ በቁጣ ያልፋል እና ይሄ ነገር ይፈጠራል ማለት ነው። ምናልባት ይሄ ነገር መቀነስ ለሁለቱም ክፍል ለባልም ለሚስትም በጣም ጠቃሚ ሊሆን ይችላል። ለልጆችም ይጠቅማል ማለት ነው። በስነ ስርዓት መጨረስ ከተቻለ እናትም ልጇን ማሳየት፣ አባት ደግሞ child support መስጠት ያለበትን መስጠት። በዛ አይነት ሁኔታ ልጆችም ሳይጎዱ ብዙ ፍርድ ቤትም ሳይካሄድ ያለ ቁጣ ነገሮች በቀላሉ ሊያልቁ ይችላሉ ማለት ነው። እና ይህንን መንገድ መከተል ይቻላል ማለት ነው። Mediation መንገድ አለ፣ መከተል ይቻላል። ንብረትም ካለ ንብረት በስነ ስርዓት lawyer ገብቶ matrimonial property division ይደረጋል ማለት ነው። ቤትም ከሆነ ሌላ ንብረትም ከሆነ በስነ ስርዓት ያንን መካፈል ይቻላል ማለት ነው። በጠበቃና ጠበቆች ይህንን በደንብ ያውቃሉ እና በዚያ ሁኔታ ነገሩ ያልቃል ማለት ነው። ያለ ብዙ ወጪ ሊያልቅ ይችላል ማለት ነው። በጋብቻ መካከል የሚፈጠር መቅረት የማይቀር አይነት መለያየት በሚያጋጥምበት ጊዜ ማለት ነው። በቁጣ በሁለት መካከል የሚፈጠረው ነገር ቀርቶ በትዕግስት ከተደረገ የበለጠ ይሆናል። እዚህ እንደው የምኖርበት ከተማ ካልጋሪ የሆነ office አለ፣ Divorce Solution ይላል። በቀላሉ divorce እንዴት እንደሚያልቅ፣ ብዙ አይነት ችግርና ብዙ አይነት ወጪ ሳይኖር እንዴት እንደሚያልቅ የሚናገር ነው። ሌላው ነገር ነው ማወቅ ያለባቸው ምንድን ነው? አቅም ያለው ሰው ሁሉም professional አቅም ያላቸው ሰዎች ከሆናችሁ lawyer hire ታደርጋላችሁ። ግን low income ላላቸው ሰዎች ግን family ሴትም ብትሆን መንግስት ጠበቃም ያቆማል እና ያንን help ማግኘት ትችላል። Legal help ባላችሁበት ቦታ ላይ ማግኘት ትችላላችሁ ማለት ነው። Europe እንኳን አለ፣ ካናዳና አሜሪካ፣ አውስትራሊያ አለ፣ የታወቀ ነው አለ እና እነዚህ መንገድ በመጠቀም መሄድ ትችላላችሁ። እና ይህንን እስከ ዛሬ በዚህ አጋጣሚ እስቲ ልንገራችሁ ብዬ ነው። አንዳንድ ጊዜ family justice ጋር እንደዚህ አይነት ስራ ስለሚያጋጥመኝ የምሆነው ነገር ስለሚያይ ማለት ነው። ይህንን ምክር ልስጣችሁ ብዬ ነው። አመሰግናለሁ።